በአዲስ አበባ ተግባራዊ የሚደረግ የወንዞች ዳርቻ ልማትና ብክለት መከላከል ደንብ ይፋ ሆኗል። ወደ ተግባር የገባ የወንዞች ዳርቻ ልማትና ብክለት መከላከል ደንብን መተላለፍ የሚያስከትለውን ቅጣት እንደሚከተለው ዘርዝሮታል። አንደኛ፣ በባህሪው አደገኝነት የሆነ ደረቅ ፈሳሽ ቆሻሻ በወንዝ ዳርቻ ያስወገደ ድርጅት 1 ሚሊዮን ብር ይቀጣል። ደረቅ ፈሳሽ ቆሻሻ ወንዝ ላይ የጣለ ግለሰብ 500 ሺህ ብር ይቀጣል። ፍቃድ የወሰዱም ሆኑ ሳይወስዱ ፈሳሽን ቀጥታ በወንዞች ዳርቻ ሲያስወግዱ ቢገኙ 100 ሺህ ብር ይቀጣሉ። በወንዝ ዳርቻና አካባቢ መጸዳዳት 2 ሺህ ብር ያስቀጣል። የፈሳሽ ማጣሪያ ሳይኖር በወንዝ ዳርቻና አካባቢ ተሽከርካሪ ማጠብ 400 ሺህ ብር ያስቀጣል። እንስሳትን ማሰማራት፣ ማስገባት፣ ከተፈቀደው ውጪ ተሽከርካሪ ማሽከርከር 30 ሺህ ብር ያስቀጣል። ለመዝናኛ፣ ለመናፈሻ፣ ለፓርክ ከተፈቀደ ውጪ ግንባታ መገንባት 200 ሺህ ብር ያስቀጣል። ከአምራችና አገልግሎት ሰጪ ተቋማት ማንኛውም ያልታከመ ቆሻሻ መልቀቅ 300 ሺህ ብር ያስቀጣል። ኬሚካል ነክ ቆሻሻዎችን የማከሚያ ዘዴ ሳይጠቀም የለቀቀ ግለሰብ 50 ሺህ ብር፣ በድርጅት ሲሆን 300 ሺህ ብር ያስቀጣል። ማንኛውም በካይ ቆሻሻ ከተፈቀደ የፈሳሽ ማጠራቀሚያ ውጪ ያፈሰሰ ግለሰብ እስከ 50 ሺህ ብር ድረስ ሲቀጣ፣ ድርጅት ሲሆን 400 ሺህ ብር ይቀጣል። የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ማስወገድ ግለሰብ ሲሆን 20 ሺህ ብር፣ ድርጅት ሲሆን እስከ 100 ሺህ ብር ያስቀጣል። ዘይት፣ ጨዋማ ፈሳሽ፣ የሞተር ዘይት፣ ነዳጅ፣ ሳሙና ነክ ነገሮችን በወንዝ ዳርቻ ያስወገደ እስከ 400 ሺህ ብር ይቀጣል። ማንኛውም ያልተጣራ ቆሻሻ ወደ ወንዝ መልቀቅ ግለሰብ ሲሆን 100 ሺህ፣ ግለሰብ ሲሆን 150 ሺህ፣ ድርጅት ሲሆን 300 ሺህ ይቀጣል። ፍቃድ ሳይሰጠው ያልታከመ ቆሻሻን ወደ ወንዝ ያስወገደ ግለሰብ እስከ 15 ሺህ ብር ሲቀጣ፣ ድርጅት ሲሆን እስከ 40 ሺህ ብር ይቀጣል። የአዲስ አበባ ከተማ አካባቢ ጥበቃ ደን ማስከበር ባለስልጣንና የከተማ ውበትና አረንጓዴ ልማት ቢሮ በቅንጅት በደንብ 180 2017 ዙሪያ ለአመራሮችና ለባለሙያዎች የግንዛቤ ማስጨበጫ ስልጠና የተሰጠ ሲሆን፣ በአካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር ለሜሳ ጉደታ በወንዞች ብክለት እየደረሰ ያለው ኢኮኖሚያዊ ጉዳት በአዲስ አበባ ከወንዞች 66.6 ሚሊዮን ዶላር ገቢ እየተገኘ አይደለም ሲሉ ገልጿል። በአዲስ አበባ በወንዞች ብክለት እየደረሰ ያለው የጤና ጉዳት እንደ አውሮፓ አቆጣጠር 2019 የዓለም ባንክ ጥናት እንደሚያመለክተው የተበከሉ ወንዞች እየፈጠሩ ባሉ በሽታ 219 ሰዎች ታመው 53ቱ መሞታቸውን ተገልጿል። በውሃ ወለድ በሽታ 781 ሰዎች የተያዙ ሲሆን ከተያዙት ውስጥ 35 ለሞት ተዳርጓል። የወንዞች ብክለት እያደረሰ ያለውን የጤና፣ የማህበራዊና ኢኮኖሚያዊ ጉዳትን ለማስቀረት በትኩረት መሰራት እንዳለበት ተገልጿል። ተመልካቾቻችን፣ ለጽዳት ሁላችንም በአንድ መቆም እንዳለብን ይሰማኛል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ጊዜያችሁ ሰጥታችሁ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ።